ውስጣችሁ የታጨቀውን የተለያየ የ idea የሀሳብ ብዛትን ማጥራትና በትክክለኛ አስፈላጊ በሆኑና ለህይወታችሁ ትልቅ ስኬት የሚያስገኙ ነገሮች ላይ ብቻ ትኩረት ማድረግ ትፈልጋላችሁ? ብዙ ሰዎች ብዙ ባደረጉ መጠን የበለጠ ስኬታማ እንደሚሆኑ ያስባሉ። ነገር ግን ይህ እውነት አይደለም። ብዙ ለመስራት በሞከርን ቁጥር የምናሳካቸው ትንሽ ነው የሚሆኑት። እንዲሁም በአሁኑ ወቅት ብዙዎቻችን excuse ወይም ሰበብ እውነተኛ መገለጫችን ሆኗል። በዚህም በግምት 80% የሚሆነው ህዝብ አንድ ቀን ይሄን አደርጋለሁ፣ አንድ ቀን ይሄን አሳካለሁ በሚል የቀጠሮ አዙሪት ይኖራል። ሆኖም ግን በጭራሽ ያንን ነገር ብዙ ጊዜ ሲያደርገው አይታይም። ለዚህም ነው አሸናፊዎች ሲያድጉ፣ ተሸናፊዎች ግን ሰበብ ሲሰጡ ይኖራሉ የሚባለው። እናም ዲሲፕሊን መሆን ማለት እናንተ ማድረግ ያለባችሁን ነገር ስታደርጉ፣ ያም ማለት ማድረግ በምትፈልጉበት ጊዜ ብቻ ሳይሆን በማትፈልጉበት ጊዜም ስታደርጉ ማለት ነው። እናም ዛሬ ከዓለማችን ምርጥ ከሚባሉ ሶስት መጽሐፎች ልንወስዳቸውና ልንተገብራቸው የሚገቡ ብዬ ያሰብኳቸውን ነጥቦች በዚህ ቪዲዮ ይዤላችሁ መጥቻለሁ። መጽሐፎቹም በሀሳባቸው ተያያዥነት ያላቸውና አንዱ አንዱን የሚያስቀጥለው ስለሆነ አንድ ላይ በዚህ ቪዲዮ የምናያቸው ይሆናል። ብዙዎቻችን የማንጨርሰውን ስራ በመጀመርና የማንተገብረውም idea በአእምሯችን ይዘን በማጣበብ ህይወታችን እንመራለን። ህይወት በዚህ መንገድ ግን መመራት የለባትም ይላሉ መጽሐፎቹ። በጥቂት ነገሮች ላይ ብቻ በማተኮር ትላልቅ ስኬትና እድገትን ማግኘት ይቻላል። ይህም Essentialism የሚለው መጽሐፍ የሚያስተምረው ነው። ይህ መጽሐፍ ብዙዎቻችን ያለብንን ወሳኝ ችግሮች የሚዳስስ ነው። የ essentialist ሀሳብ ማለት በከፍተኛ ደረጃ አስተዋጽኦ ልታደርጉበት የምትችሉትን ነገር ስለመለየትና ከዛም ያላችሁን ሙሉ አቅም እዛ ነገር ላይ ለሌላ ሳታባክኑ ስለመጠቀም የሚያስተምር ነው። መጽሐፉ እንደሚለው essentialism ማለት ብዙ ነገሮችን እንዴት መስራት እንደሚቻል የሚያስተምር ሳይሆን እንዴት ትክክለኛ የሆነውን ነገር ብቻ መስራት እንደሚቻል የሚያሳይ ሀሳብ ነው። ጸሐፊውም ሰዎች ከ5 እስከ 7 የሚደርሱ ቅድሚያ የሚሰጧቸው ወይም priority የሚሏቸው ነገሮችን ያስቀምጣሉ ይላል። ይህ ማለት ግን ምንም ቅድሚያ የሚሰጡት ነገር የላቸውም ማለት ነው ይላል። ምክንያቱም ይህን ያህል priority በአንድ ጊዜ ሊኖረን አይችልምና፣ እናም ጊዜያችንንም በብዙ ነገር ወጥረን አንዱንም ሳንሰራው እንቀራለን ይላል። እኛም ራሳችን ሆን ብለን አስበን ጉልበታችንን፣ ጊዜያችንን የት ላይ ማተኮር እንዳለብን ካልመረጥን ሌሎች ሰዎች ማለትም ቤተሰቦቻችን፣ ጓደኞቻችን ወይም አለቆቻችን ይመርጡልናል። ከዛም ብዙም ሳይቆይ በህይወታችን ትርጉም ያለውና አስፈላጊ የምንለው ነገር ይጠፋብናል ይላል። ስለዚህም ለማንኛውም ነገር እሺ ከማለታችን በፊት፣ ለምሳሌ ጓደኞቻችን ድንገት ጊዜ ለማሳለፍ ሲጠሩን ወይም የተለያየ ጥሪዎችን ስንጠራ፣ ብዙ ጊዜያችንን ለሚጋፉ ጥሪዎች መጀመሪያ ራሳችንን መጠየቅ አለብን። ይህም ጥያቄ ይህ ጥሪ ወይም ድርጊት በግቤ ላይ አስተዋጽኦ አለው ወይ ብለን መጠየቅ አለብን ይላል። ይህም እንዲሁ ከውጭ አካላት ብቻ ሳይሆን ከራሳችን ከውስጣችንም ከልማዳችን የሚመጣም ጥያቄ በተመሳሳይ መጀመሪያ ከመመለሳችን በፊት ራሳችንን መጠየቅ አለብን ይላል። ለዚህም ራሳችሁን መጠየቅ ያለባችሁ በአሁኑ ጊዜ በህይወታችሁ አንድ ነገር ብቻ ማድረግ ወይም መስራት ብትችሉ ምንድን ነው የምትሰሩት የሚለውን ነው ይላል። ብዙ ጊዜ በሚቀርብልን ምርጫ ላይ መወሰን ባንችልም ሁልጊዜ ግን ከቀረበልን ውስጥ መምረጥ እንዳለብን ግን ውሳኔው በእጃችን መሆኑን ማወቅ አለብን ይላል። የመምረጥ ውሳኔ ሊወሰድብንም ሆነ ሊሰጠን የሚችል ነገር አይደለም። የመምረጥ ችሎታችንን ስንረሳ አቅመቢስ እንሆናለን። በትንሽ በትንሽ ኃይላችንም እንዲወሰድ እንፈቅዳለን። ከዛም የሌሎች ሰዎች ምርጫ ተግባሪና የራሳችንን ምርጫ አሳልፈን የምንሰጥ እንሆናለን ይላል። የ essentialist መንገድ ማለት በጥቂት ነገር ግን በተሻሉ ነገሮች ላይ መስራት ማለት ነው። በዚህም ያለማቋረጥ ቆም ብሎ ለትክክለኛ ነገር ነው ወይ ጊዜን እያጠፋው ያለሁት ብሎ መጠየቅ ያስፈልጋል ይላል። ለትንሽ ነገር ላይ ለመስራት ሲባል ትንሽ ስራ መስራት ማለት አይደለም። ነገር ግን ጥበብ የተሞላበት ውሳኔ በመወሰን በጣም አስፈላጊ ነገር ግን ጥቂት የሆነ ነገር ላይ ብቻ ማተኮር ነው። ጊዜያችሁንም ጉልበታችሁንም ኢንቨስትመንታችሁንም እዛ ነገር ላይ በጥበብ መጠቀም ማለት ነው ይላል። Essentialist መሆን ማለት ህይወትን እንዳመጣ መኖር ሳይሆን ህይወትን በዲዛይን መኖር ማለት ነው። Essentialist ለነገሮች ምላሽ በመስጠት ሳይሆን የሚኖረው ቀድሞ በጣም vital የሆኑ ጥቂት ነገሮችን ከብዙሃኑ ለይቶ በመምረጥና ሌሎቹን በማስወገድ ነው። የ essentialist መንገድ የራሳችንን ምርጫዎች የምንቆጣጠርበት መንገድ ነው። እንዲሁም ወደ አዲስ ስኬትና ትርጉም ወዳለው ህይወት የሚያመራን ነው። በመድረሻው ብቻ ሳይሆን በጉዞውም የምንደሰትበት መንገድ ነው ይላል። አንድን ውሳኔ ከዛ ነገር ጋር ካለን ግንኙነት በለየነው ቁጥር ለመወሰን እንችላለን። እንዲሁም ውሳኔውንም በድፍረት ለመግለጽ ድፍረት እናገኛለን ይላል። ለምሳሌ አንድ ሰውን እምቢ ማለት የሚከብደን ከሆነ ማሰብ ያለብን ስለ ምርጫው እንጂ ስለ ጠያቂው መሆን የለበትም ይላል። ይህንን ለመወሰን ሁሌም እሺ ከማለታችን የምናጣውን በመጀመሪያ ማሰብ ያስፈልጋል። እሱንም ባሰብን ቁጥር እምቢ ለማለት ቀላል ይሆንልናል ይላል። Essentialist ሁልጊዜ በሁሉም ሰው ዘንድ ተወዳጅ እንደማይሆኑ ያውቁታል። ያንንም በደስታ ይቀበላሉ ይላል። ብዙ ጊዜ ለሰዎች እምቢ ማለትን በጣም እንፈራለን። በማህበራዊ ግንኙነታችን ላይም ሰዎችን እምቢ ማለታችን ግንኙነታችን ያበላሻል ብለንም እንጨነቃለን። ነገር ግን የ essentialist ህይወት ሁሌም በራሱ እንቅስቃሴ ላይ ብቻ ያተኩራል። ይህም የዕለት ተዕለት ልማዱንና የቀን ሂደቱን በ system እንዲሰራም ይረዳዋል ይላል። እናም አንድን ነገር ለማሳካት የብዙ ልማዶችና ዲሲፕሊኖች ውጤት እንደሆነ ማወቅ አለባችሁ ይላል።
እውነተኛው ስኬትን መፍጠር የሚቻለው በትናንሽ ተጨማሪ እርምጃዎችና እድገት ነው። በዚህም ወደ ሌላኛው መጽሐፍ ስንሄድ ይህንንም የ essentialism ሀሳብ በደንብ ከተገበርንና ትክክለኛ የሚያስፈልገንን መለየት ከቻልን ይህኛው መጽሐፍ ደግሞ ያን ያጠነክርልናል። ይህ መጽሐፍ The One Thing የተሰኘው መጽሐፍ ነው። ሁሉም ሰው በቀን ውስጥ ተመሳሳይ 24 ሰዓት አለው። ነገር ግን አንዳንድ ሰዎች ከብዙሃኑ በተለየ የበለጠ ውጤትና ስኬት ያገኛሉ። ይህ የሆነው ግን ለምንድን ነው ብለን ከጠየቅን ሚስጥሩ የተሳካላቸው ሰዎች ትንሽ ነገሮች ላይ ማተኮርን ይመርጣሉ። እናም በጣም አስፈላጊ በሆነው ነገር ላይ ብቻ ያተኩሩና የቀረውን ደግሞ ይተዋሉ። የ The One Thing መጽሐፍ ጸሐፊዎችም በፈለጋችሁት ነገር ሁሉ ስኬታማ ለመሆን ስትፈልጉ አካሄዳችሁ ሁልጊዜ አንድ አይነት መሆን አለበት፣ ይህም ወደ አነሰ ስራ መሄድ ነው ይላሉ። ጸሐፊዎቹም የ One Thing የሚለው ሀሳብ ለመስራቱ ማረጋገጫዎች በሁሉም ቦታ አሉ ይላሉ። ብዙዎቹ ስኬታማ ኩባንያዎች ዝነኛ ያደረጋቸው አንድ ምርት ወይም አገልግሎት አላቸው። ለምሳሌ KFC የተጀመረው በአንድ ዶሮ የምግብ recipe ብቻ ነው ይላሉ። ጸሐፊዎቹም multitasking ሲነገረን የኖረ ውሸት ነው ይላሉ። ብዙ ጊዜ በአንድ ጊዜ ብዙ ስራን ጎን ለጎን መስራት በጣም ውጤታማ እንደሆነ ይታሰባል። ነገር ግን እውነቱ ይሄ አይደለም። እንደውም multitasking ጊዜያችንን ከማዳን ይልቅ ያባክንብናል ይላሉ። Multitasking ማለት እንደውም ከሌላው ጊዜ የበለጠ ትንሽን ለመስራት የሚሆን መንገድ ነው ይላሉ። ብዙ ስራዎችን አንድ ላይ ስንሰራ ትኩረታችን ወደ ኋላ ወደፊት እያለ ይዘባረቅብናል። እናም በአንድ ጊዜ ሁለት ነገሮችን ለማድረግ ስትሞክሩም ሁለቱንም ነገሮች በጥሩ ማካሄድ አትችሉም። ተመራማሪዎች እንደሚሉትም ከአንዱ ስራ ወደ አንዱ ስራ በምንዘዋወርበት ጊዜ አእምሯችን ሀሳቡን ለመቀየር በሚያደርገው የትኩረት ማገገም እስከ 28% የሚሆን ጊዜያችንን እናጣለን ይላሉ። ስለዚህም በጣም አስፈላጊ የሆነውን ተግባራችሁን ለይታችሁ እወቁና ለዛም ተግባር ያልተከፋፈለ ትኩረት ስጡት ይላሉ። ጸሐፊዎቹም balanced life መኖርም ውሸት ነው ይላሉ። ሁሉንም ነገር ለማከናወን በምታደርጉበት ጥረት ሁሉ ሁሉም ነገር ላይ ያላችሁ ነገር እየቀነሰ ይሄዳል። እናም ምንም ነገር በመጨረሻ በስርዓቱ አታከናውኑም ይላሉ። ሁሉንም ነገር ለማድረግ መሞከር ሞኝነት ነው። እናም በጣም አስፈላጊ የሆኑ ነገሮቻችሁን ስታከናውኑ ሁሌም ያልተተገበሩ ነገሮች ይቀሯችኋል። ይህም ያልተመጣጠነ ስሜት ማለት ነው ይላሉ። እናም balanced life ከተግባራዊነቱ ይልቅ ሀሳባዊነቱን ነው የሚያመዝነው። እናም በጣም አስፈላጊ በሆነ ነገር ላይ በማተኮር ታላቅ ውጤት ለማምጣት ሌሎች ነገሮችን መተው የግድ ነው። ታላቅ ውጤት ትኩረትና ጊዜ ያስፈልገዋል። እናም ለአንድ ነገር ጊዜ መስጠት ማለት ከሌላኛው ነገር ጊዜ መውሰድ ማለት ነው። ይህም ነው ሚዛናዊነት ወይም balanced life ን ውሸት የሚያደርገው ይላሉ። እናም አንድ ነገራችሁን ማለትም የእናንተን one thing ከመረጣችሁ ያንንም ለማስፈጸም ሰበብ አያስፈልጋችሁም ይላል በቀጣይ የማቀርብላችሁ መጽሐፍ። ይህም No Excuse የሚለው በብራያን ትሬሲ የተጻፈው መጽሐፍ ነው። በዚህ መጽሐፍም self discipline ወይም ራስን መግዛት ብዙ ጊዜ ስኬታማ ለመሆን በጣም አስፈላጊው ባህሪ ነው እና በአሁኑ ወቅት excuse ደግሞ ወይም ሰበብ ደግሞ ለሰው ልጅ በሽታ ሆነዋል ይላል ብሪያን። እናም ስኬታማ ለመሆን የመጀመሪያው እርምጃ ምንም አይነት excuse ወይም ሰበብ አለመኖር ነው። ዲሲፕሊን መሆን ማለት እናንተ ማድረግ ያለባችሁን ነገር ስታደርጉ፣ ያም ማለት ማድረግ በምትፈልጉበትም ሆነ በማትፈልጉበትም ጊዜ ስታደርጉት ማለት ነው። ብሪያን እንደሚለው የሰበብ ማባበያዎችን ለመቃወም አቅም ሊኖራችሁ ይገባል። Self discipline ማለት ራስን መግዛት ወይም ራስን መቆጣጠር ማለት ነው። ይህም ለራሳችሁ ካላችሁ ግምት ጋር የተቆራኘ ነው ይላል። ራስን የመግዛትና ራስን የመቆጣጠር ልምምድ ባደረጋችሁ ቁጥር ራሳችሁን የበለጠ ትወዱታላችሁ፣ እናም ራሳችሁን value ማድረግ ትጀምራላችሁ ይላል። በዚህም ለራሳችሁ ያላችሁ ክብርም ኩራትም ይጨምራል። ሰዎች ሁልጊዜ የሚፈልጓቸውን ነገሮች ለማግኘት በጣም ፈጣንና ቀላሉን መንገድ ይፈልጋሉ። በዚህም ለሚመጣው የረጅም ጊዜ ችግር ወይም መዘዝ ምንም አያስቡም ይላል። ማወቅ ያለባችሁ አብዛኛዎቹ ስኬታማ ሰዎች የረጅም ጊዜ አሳቢዎች ናቸው። ሁሌም በተቻለ መጠን የወደፊቱን ይመለከታሉ። ምን አይነት ሰዎች መሆን እንደሚፈልጉና ሊደርሱባቸው የሚፈልጓቸውን ግቦች ይወስናሉ ይላል። ከዚያም የሚፈልጉትን የወደፊት እጣ ፈንታቸውን ለማሳካት ወደ አሁኑ ተመልሰው አሁን ምን ማድረግ እንዳለባቸው ይወስናሉ። ብሪያንም የስኬት ሊፍት በብልሽት ላይ ነው፣ የደረጃው መወጣጫ ግን ሁልጊዜም ክፍት ነው ይላል። መጀመሪያ ማድረግ ያለባችሁ እናንተ ስኬትን እንዴት እንደምትገልጹት መወሰን ነው። ህይወታችሁን በሁሉም መንገድ የተሳካ ማድረግ ብትችሉ ህይወታችሁ ምን ሊመስል ይችላል ብላችሁ ራሳችሁን መጠየቅ አለባችሁ። ብሪያንም ለስኬት ሶስት ዋና ዋና መስፈርቶች አሉት ይላል። የመጀመሪያው በህይወታችሁ ውስጥ ምን እንደምትፈልጉ በትክክል መወሰንና ማወቅ ነው። ሁለተኛው ደግሞ ያን የምትፈልጉትን ህይወት ለማግኘት መክፈል ያለባችሁና ለመክፈል የወሰናችሁትን ዋጋ ማወቅ ነው። ሶስተኛው ደግሞ ያንን ዋጋ ለመክፈል ቁርጥ ውሳኔ ማድረግና መጀመር ነው ይላል። ማንም ሰው እናንተን ከሚጠብቀው በላይ ራሳችሁን በምታደርጉት ነገር ተጠያቂ ማድረግን ልመዱ ይላል። ምክንያቱም ዛሬ የሆናችሁት እናንተነታችሁ የእናንተ ውስጣዊ ባህሪ፣ እስከ ዛሬ ድረስ በህይወታችሁ ውስጥ እያደረጋችሁ የመጣችሁት የእናንተ ምርጫና ውሳኔዎች ድምር ነው ይላል። እናንተ መራጭ አካል ናችሁ። ያለማቋረጥ በህይወታችሁ በእያንዳንዱ ቀን የተለያየ ምርጫዎችን ታደርጋላችሁ። የምትመርጡትም እያንዳንዱ ምርጫ ስለ እውነተኛ እሴቶቻችሁና ቅድሚያ የምትሰጧቸው ነገሮች መገለጫ ነው ይላል። ማወቅ ያለባችሁ እናንተ ለራሳችሁ ህይወት የሹፌሩን የመሪ ቦታ ነው ያላችሁት። ስለዚህ ስለ ራሳችሁ የገንዘብ ሁኔታ፣ የቤተሰብ ሁኔታ፣ የጤንነትና ስሜታችሁ ሁሉ ኃላፊነትን መውሰድ ያለባችሁ እናንተ ናችሁ ይላል። ስለዚህ ለሆናችሁትና ለምትሆኑት ነገር ሁሉ 100% ኃላፊነትን መቀበል አለባችሁ። በጭራሽ አታማሩ። በራሳችሁ ላይ ለተከሰቱ ነገሮች ሁሉ ሌሎችን ሰዎች በጭራሽ አትውቀሱ ይላል። ብሪያንም ዲሲፕሊን ወይም ራስን መግዛት ማለት በግባችሁና በስኬታችሁ መካከል ያለ ድልድይ ነው ይላል። ግቦችን ማውጣትና እቅድን ማውጣት ማለት ጊዜ ወስዳችሁ በእያንዳንዱ ህይወታችሁ መስክ ምን እንደምትፈልጉ መወሰን ማለት ነው። የሚገርመው በዓለማችን 3% የሚሆኑ ሰዎች ብቻ ግቦቻቸውና እቅዶቻቸው በጽሁፍ ያስቀምጣሉ። እናም እነዚህም 3% ብቻ ናቸው ከሌሎቹ 97 በመቶዎቹ በድምር ከሚያገኙት የበለጠ ገቢ የሚያገኙት ይላል። ይህንንም ለምን እንደሆነ ሲገልጽ የተጻፈ ግብና እቅድ ካላችሁ ይህ ማለት በእያንዳንዱ ቀን የምትሮጡበት track አላችሁ ማለት ነው ይላል። ትኩረትን ለሚከፋፍሉ በመሀል ለመጥፋትም የሚሆን ጊዜ አይኖራችሁም። የሚያስቀው ነገር ሰዎች ግቦች እንዳላቸው አድርገው ያስባሉ። ነገር ግን በእውነተኛው ያላቸው ግን ባዶ ተስፋና ምኞቶች ናቸው ይላል። ግባችሁን ለማሳካትና ስኬታማ የመሆን እድላችሁን ለመጨመር ግቦቻችሁን በወረቀት ወይም በማስታወሻ ደብተር ጻፏቸው። እነሱንም ለመፈጸም እቅዶችን አውጡና እነዚያን ግቦች ላይ በየቀኑ ስሩ ይላል። ግባችሁ ላይ ስትወስኑ የውድቀት ዘዴን ትሽራላችሁ። እናም ይህም የህይወታችሁን አቅጣጫ ሊለውጥ ይችላልና። ብሪያንም ግባችሁን ለማሳካት የሚረዱ ሰባት ደረጃዎችንም ያቀርባል። የመጀመሪያው በትክክል ግባችሁ ምን እንደሆነ ወስኑ። ሁለተኛው ደግሞ ግባችሁን ጻፉት። በሶስተኛ ደረጃ ደግሞ ለግባችሁ deadline ማለትም ማሳኪያ የመጨረሻ ቀን አስቀምጡለት። በአራተኛ ደረጃ ደግሞ ግባችሁን ለማሳካት ልታደርጓቸው የምትችሏቸውን ነገሮች ዘርዝራችሁ ጻፉ። በሂደትም ሊያጋጥማችሁ የሚችሉት መሰናክሎችና ችግሮችንም አስባችሁ ጻፉ። ይህም ግባችሁን ለማሳካት የሚያስፈልጓችሁ ተጨማሪ ክህሎቶችና እውቀቶችም ካሉ እነሱንም ወስኑና አስቀምጧቸው ይላሉ። ግባችሁንም ለማሳካት የሚረዱ ሰዎችንም አስባችሁ ዘርዝራችሁ አስቀምጡ። በአምስተኛ ደረጃ ደግሞ የዘረዘራችሁትን list እንደ ቅደም ተከተልና እንደ priority የትኛውን ቅድሚያ እንደሚኖራችሁ አደራጅታችሁ አስቀምጡት። በእቅዳችሁ ላይም ወዲያው እርምጃ መውሰድ ጀምሩ ይላል። በየዕለቱ ወደ ዋና ግባችሁ አቅጣጫ የሚወስዷችሁን አንድ ትልቅ ነገርን ማድረጋችሁን እርግጠኛ ሁኑ። ብሪያንም ስለ courage ሲያወራ ድፍረት የፍርሃት አለመኖር አይደለም ይላል። ድፍረት ማለት ፍርሃትን መቆጣጠር ማለት ነው። ሁሉም ሰው ይፈራል። ይህ ተፈጥሯዊና የተለመደ ነው። ህይወትን ለመጠበቅ፣ ጉዳትን ለመከላከልና የገንዘብ ስህተቶችን ለመጠበቅ ፍርሃት ብዙን ጊዜ አስፈላጊ ነው። በጣም የተለመደው ፍርሃት ግን ውድቀትን ወይም ኪሳራን መፍራት ነው ይላል። በተመሳሳይም ፍርሃት ብዙ እርምጃ ከመውሰድና ታላላቅ ነገሮችንም እንዳናሳካ ሊያደርገን ይችላል። ፍርሃትን ለማሸነፍ የሚረዳው ቆንጆ ዘዴ እንደሆነ አድርጎ ማሰብ ነው ይላል። ይህንንም በአንድ የሚያስፈራ ሁኔታ ውስጥ ስትሆኑ ንግግራችሁ፣ አረማመዳችሁ፣ ስራችሁ ሁሉ ልክ እንዳልፈራ ሰው ሆኖ መቅረብ ማለት ነው። ያም ማለት አርስቶትል እንዳስተማረው "Fake it until you make it" ማለትም እስክትሆነው ድረስ አስመስል የሚለው ሀሳብ ማለት ነው። እናም ከነዚህ ሶስት መጽሐፎችም ጥሩ ሀሳብ እንዳገኛችሁ ተስፋ አድርጋለሁ። የእያንዳንዳቸውንም መጽሐፍ ሙሉ review ከፈለጋችሁ በቻናላችን ላይ ታገኟቸዋላችሁ። በዚህም የዛሬን ቪዲዮ በዚሁ ላብቃ። በተጨማሪም ቪዲዮን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። ቻናላችንንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።